ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ። በመላው ዓለም ለምትገኙ ኦርቶዶክሳውያን እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት በሰላም አደረሳችሁ። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮና ትውፊት መሰረት የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላት መካከል አንዱና ዋነኛው በዓሏ ነው። እናታችን ቅድስት ድንግል ማርያም በዚህ ዓለም በሕይወተ ሥጋ ለ64 ዓመታት ያህል ቆይታ አርፋ ተነስታ በክብር አርጋለች። ለዚህ ነው ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ያሬድ እንዲህ የሚለው፣ ሞት ለማንኛችንም ሥጋ ለለበስን ሰው ሁሉ የተገባ ነው። የቅድስት ድንግል ማርያም የአምላክ እናት ሞት ግን ሁሉ እጅግ ያስደንቃል፣ ያስገርማል በማለት ያደነቀው። በመሆኑም በዓሉ የወላዲተ አምላክ በዓለ ዕረፍት በመሆኑ የተነሳ ታላቅ በረከትን የሚያስገኝ ስለሆነ በየዓመቱ በታላቅ መንፈሳዊ ድምቀት ይከበራል። ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞት ሥጋ ለሁሉ ዕጣ ፋንታ በመሆኑ በ64 ዓመቷ ከሞት ወደ ሕይወት፣ ከመከራና ከሐዘን ወደ ደስታ የተሸጋገረችበት ታላቅ ዕለት ነው። እመቤታችን ቅድስት ድንግል ማርያም በዚህ ምድር ከእናትና ከአባቷ ከቅዱስ ኢያቄምና ከቅድስት ሐና ማኅፀን አብራክ ተከፍላ ከተወለደችበት ጊዜ አንስቶ እስከ መጨረሻዋ የሥጋ ዕረፍት ዘመኗ በምድር ላይ 64 ዓመታትን ማለትም ከእናት ከአባቷ ጋር 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከተወዳጁ ልጇ ጋር 33 ዓመት ከ3 ወር፣ ከጌታ ዕርገት በኋላ በወንጌላዊ ቅዱስ ዮሐንስ ጋር 15 ዓመት በድምሩ 64 ዓመት በዚህ ዓለም ኖራ ጥር 21 ቀን በ49 ዓመተ ምህረት በክብር አልፋለች። ይህንም አበው ሲናገሩ ሞትኪሰ ማርያም ይመስል ከብካብ ወይም ሊቁ እንደተናገረው ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥት ሶቤሃ ከደና በማለት በዜማ ድርሳኑ የተናገረው። የእመቤታችን ዕረፍት እንባ መራጨት፣ ጠጉር መንጨት፣ ደረት መንቃት እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት መላእክት በውዳሴ፣ በማህሌት፣ በዝማሬ፣ በምስጋና ወደ ሰማይ ሸኟት እንጂ። ለዚህ ነው ታላቁ ኢትዮጵያዊ ሊቁ ቅዱስ ያሬድ እንዲህ ያለው፣ እመቤታችን ድንግል ማርያም ከምድር ወደ ሰማይ ከፍ ከፍ አለች፣ በዚያም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ዘምሯል። ይህንን ምስጢር ነቢየ እግዚአብሔር ቅዱስ ዳዊትን በመዝሙሩ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት፣ መዝሙር 131 ከቁጥር 8። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍ ወኅብርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች፣ መዝሙር 44 ከቁጥር 9 ሲል የተናገረው ቃለ ትንቢት በንጽሐ ሥጋ በንጽሐ ነፍስ በንጽሕና ልቦና የጸናች የቅድስት ድንግል ማርያም እመቤታችን ዕረፍት፣ ትንሣኤ፣ ፍልሰት፣ ዕርገት የሚያስገነዝብ የትንቢት ቃል ነው። ራእይ ምዕራፍ 11 ከቁጥር 19። በሌላ በኩል እመቤታችን ታቦተ እግዚአብሔር መሆኗ ታላቁ ሊቅ አባ ጽጌ ድንግል በማኅሌተ ጽጌ ድርሰቱ ሲገልጻት ከመ ታቦት ስርጉት በወርቅ ዐረብ ወተርሴስ በድንግልና ማርያም ስርጉተ ሥጋ ወነፍስ ተአምረ ገቢር አርአይኪ በቤተ መቅደስ ኢያቄም ወሐና ቀሞስ ቀናንሞስ እምጸገዩኪ ለጳጦስ በዓመተ ሠላስ። በአረብና በተርሴስ ወርቅ እንዳጌጠች ታቦት በድንጋሌ ሥጋ በድንጋሌ ነፍስ ያጌጥሽ ማርያም ኢያቄምና ሐና ቀሞስ ቀናንሞስ የሚባሉ ሽቶዎች ለጳጦስ ምሳሌ ሆንሽ። አንቺን በ3 ዓመት ካስገኙሽ ዘንድ በቤተ መቅደስ የመኖርሽ ታምር አሳየሽ ሲል አመስግኗታል። ሊቃውንተ ቤተ ክርስቲያን በትርጓሜያቸው ይህንን ቃለ ትንቢት ቅዱስ ዮሐንስ በራእዩ ከገለጠላት ንግሥተ ሰማይ የሰማይ ንግሥት ራእይ ምዕራፍ 12 ከቁጥር 1 ጋር በማገናዘብ የእመቤታችን ሁለንተናዊ ክብርና ልዕልና አምልተውና አስፍተው ገልጸውታል። ቅዱስ ዮሐንስ በራእዩ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል፣ ራእይ ምዕራፍ 14 ከቁጥር 13 ብሎ እንደመሰከረው እመቤታችን ከዕረፍቷና ዕርገቷ በኋላ የመጨረሻ ወደ ሆነው ክብር መሸጋገሯን ያስረዳል። ይህም ክብሯን በመረዳት ሊቃውንተ ቤተ ክርስቲያን ዘወትር ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሉ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህል በኀበ መፍቀሬ ሰብእ። ሁልጊዜ ንጽሕት የምትሆኚ አምላክን የወለድሽ ቤዛዊተ ዓለም ድንግል ማርያም እናታችን ሆይ፣ ስለዚህ ነገር እናከብርሻለን፣ እናገንሻለን። ሰውን ከሚወድ ከልጅሽ ዘንድ ይቅርታና ምሕረትን እናገኝ ዘንድ ሁልጊዜ ዓይነ ልቦናችንን ወደ አንቺ እናነሳለን በማለት ከልዑል እግዚአብሔር ዘንድ የተሰጣትን ልዩ የቃል ኪዳንና ጸጋውና አምላካዊ ክብር እያመሰጠሩ ያመሰግኗታል። ሊቁ አባ ጽጌ ድንግል ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ ህየንተ ቀሰፍ ለምድር ወአማሰነ በአዬ ብሎ እንዳመሰገናት ማለት ነው። የእረፍትስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 እሁድ ቀን ጌታ እልፍ አላፍ መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ልጄ ሰማይና ምድርን የማይወስኑት አንተን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እንዴት እሞታለሁ አለችው። በዚህም ጊዜ በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆናቸዋል አላት። እኚህስ ከማርክልኝስ ይሁን አለች። በዚህ ጊዜ ቅድስት ስጋዋ ከቅድስት ነፍሷ ተለይቷል። የእመቤታችን ቅድስት ድንግል ማርያም እረፍት ጥር 21 ሲሆን የስጋዋ በክብር ማረፍና እርገቷ ነሐሴ ነው። በዚህም ብዙ መንፈሳዊ ተአምራትና አስደናቂ ምስጢር የተገለጠበት በመሆኑ ሞት በጥር በነሐሴ መቃብር የተባለበት ምክንያት በዚህ በመነሳት ነው። አስቀድመን 12ቱ ሐዋርያት ለስብከተ ወንጌል ወደ ዓለም ሁሉ ተበትነው ነበርና በመንፈስ ቅዱስ ተነድተው ሁሉም ደመና ጠቅሰው ወደ ኢየሩሳሌም መጡ። ነገር ግን መንፈስ ቅዱስ መርቶ አመጣቸው እንጂ ለምን እንደመጡ አያውቁም ነበረ። እመቤታችን ለምን እንደመጡ ጠየቀቻቸው። ቅዱስ ጴጥሮስም ጸጋን የተመላሽ ቅድስት ሆይ የመምጣታችን ምስጢርማ እኛ አንቺን እንጠይቅ እንጂ አንቺም እኛን ትጠይቂያለሽን? ሁላችንም ለምን እንደመጣን አናውቅም አላት። እርሷም ሁሉም በአጠገቧ በተሰበሰቡ ጊዜ የሚሆነውን ነገር አስቀድማ ከልጇ ከወዳጇ አውቃ ተዘጋጅታ ነበርና ለምን እንደመጡ ዕረፍተ ስጋዋን ለማየት እንደሆነ ነገረቻቸው። ሌሊቱንም በሙሉ በጸሎትና በማህሌት ደግሞም በዝማሬ ሲያመሰግኑ አደሩ። ከዚህም በኋላ የተወደደችው እናት በረከቷን አሳድራባቸው በሰላም አንቀላፋች። ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥት ሶቢያ ከደና ሲሉ ሊቁ እንደተናገረው ነፍሷም በአብይ ልዕልና እና በታላቅ ምስጋና በመላእክት እጅ ወደ አምላኳ ሄደች። ቅዱሳን ሐዋርያት የእመቤታችንን የከበረ ስጋዋን ገንዘውና ከፍነው ለማሳረፍ ወደ ጌቴሴማኒ መካነ መቃብር ይዘዋት ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇ በሶስተኛ ቀን ከሙታን ተነሳ፣ በ40ኛው ቀን ወደ ሰማይ አረገ፣ እንደገናም ተመልሶ ይህን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ይኖራሉ። አሁን ደግሞ እርሷም እንደ ልጇ ተነሳች አረገች እያሉ ሲያውኩን ሊኖሩ አይደለምን? ኑ ተሰብሰቡና የማርያምን ስጋዋን በእሳት እናቃጥላት ብለው ተማክረው ወጡ። ታፋያን የሚባል አይሁዳዊ የከበረ ስጋዋን የተሸከሙትን አጎበር በድፍረት ያዘ። የእግዚአብሔር መልአክ በእሳት ሰይፍ ሁለት እጆቹን ቆረጣቸው። እጆቹ ተንጠልጥለው ከቆዩ በኋላ በእውነት የአምላክ እናት በማለት ስላመነ እጆቹ ተመልሰው እንደነበሩ ሆነውለታል። ርኅራኄተ ልብ ያሰኛትም አንዱ ይህ ነው። ከዚህም በኋላ መልአከ እግዚአብሔር የእመቤታችንን የከበረ ስጋ ከሐዋርያው ቅዱስ ዮሐንስ ጋር ነጥቆ ወስዶ በገነት ከዕፀ ሕይወት ስር አስቀመጠው። ቅዱስ ዮሐንስም ከጥቂት ጊዜ በኋላ ወደ ሐዋርያት ሲመጣ የእመቤታችን የከበረ ስጋ በገነት መኖሩን ለቅዱሳን ሐዋርያት ነገራቸው። ሐዋርያትም የእመቤታችን የከበረ ስጋ አግኝተው ለመቅበር በነበራቸው ምኞት ጉጉት ቅዱስ ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን? ብንጠይቅስ ምን እንመልሳለን? በማለት በነሐሴ 1 ቀን ሱባኤ ጀምረው ሲጾሙና ሲጸልዩ ከሰነበቱ በኋላ በ14 ወይም በሁለተኛው ሱባኤ መጨረሻ ጌታችን የእመቤታችን ቅዱስ የከበረ ስጋ አምጥቶ ስለሰጣቸው በታላቅ ዝማሬ በውዳሴ ወስደው ቀድሞ በተዘጋጀላት መካነ ዕረፍት በጌቴሴማኒ በነሐሴ 14 ቀን ቀበሯት። ሞት በጥር በነሐሴ መቃብር የተባለው አበይ ምክንያት ይህ ነው። እርሷም በሶስተኛው ቀን ነሐሴ 14 ቀን ማክሰኞ ተነስታለች። ትንሣኤም ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘው ይህ ነው። በሶስተኛው ቀን ከሙታን ተለይታ የመነሳቷ እውነታና ሚስጥር ነው። ለምን አስተርእዮ ማርያም ተባለ? በዓለ አስተርእዮ አስተርእዮ ማርያም የተባለበት አበይ ምክንያት እግዚአብሔር ወልድ በተናገረው ትንቢት በተቆረጠው ሱባኤ መሰረት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሰውነት በቤተልሔም ተወልዶና ማንነቱ በይፋ ታውቆ ረቂቁ ገዝፎ የማይታየው ታይቶ የማይዳሰሰው ተዳስሶ በፈለገ ዮርዳኖስ በቅዱስ ዮሐንስ እጅ ተጠምቆ የሥላሴ አንድነትና ሶስትነት ህቡር ሚስጥርን በገለጠበትና በታየበት ዘመን በዘመነ አስተርእዮ ውስጥ የእናታችን የዕረፍቷ በዓል ስለሚከበር የአስተርእዮ ማርያም ተብሏል። ይህንም ታላቅ ሚስጥር ሊቁ አባ ጽጌ ድንግል በማኅሌተ ጽጌ ድርሰቱ እንዲህ ሲል ገልጾታል። የትንቢት አበባ እግዚአብሔር የእኛ ስጋ የሆነ ስጋሽን ለብሶ በምድር በታየና በተገለጸበት ጊዜ በባህሪያችን የነገዳችን መመኪያ እመቤታችን ዛሬ ለእናታችን ማርያም በሰማይ በደስታ በክብር መግለጽ ሆነ እያለ እናመሰግንሻለን ማለት በድርሰቱ አመስጥሮታል። የሕይወት የድህነት አለኝታ የሆነች እርሷ እናቱን ለሰጠን ለልዑል ባሕርይ እግዚአብሔር አምላክ ምስጋና ይሁን። እናታችን ቅድስት ድንግል ማርያም በጸሎቷ ከክፉ ነገር ትጠብቀን፣ በረከቷ ከኛ በአማላጅነቱ ከምትተማመነው ከልጇ ጋር ይኑር ለዘላለሙ። የቅድስት ድንግል ማርያም አማላጅነት፣ እናትነት፣ በረከትና ቃል ኪዳን አይለየን። ሁላችንም ይህን ታላቅ በዓሏን እያሰብን የበረከቷ ተካፋዮች እንሆን ዘንድ ልዑል እግዚአብሔር ይርዳን። ከእመቤታችን ከቅድስት ድንግል ማርያም በረከቷና ረድኤቷ ይደርብን። በምልጇ ትጠብቀን፣ በቃል ኪዳኗም የጎደለንን ትምላልን፣ በፍቅሯ ታሳድርብን፣ በክንፈ ረድኤቷ ከሚቃጣብን ነገር ሁሉ ትጠብቀን። ለሀገራችን ለቤተ ክርስቲያናችን እንዲሁም ለመላው ዓለም እውነተኛውን ሰላምና ፍቅር ያድለን ያውርድልን።